የቾኮሌት Cup አደርጋለሁ of course።
Taste ማድረግ ትችላለህ? ታዲያ ለኢትዮጵያ market የሚቀርበው ቡና የቱ ነው?
በጣም ነው የሚያስቀው። እና like እሱ ደግሞ እና by the way ኢትዮጵያ የምንጠጣው ቡና በጣም በሚገርም ሁኔታ በቃ በጣም the lowest quality ነው።
እንዴ፣ እስከ ደረጃ 4 ድረስ ኤክስፖርት የሚደረግ ከሆነ እኛ የምንጠጣው ቡና ምንድን ነው?
እስከ ደረጃ 5 ነው ኤክስፖርት የሚደረገው። ከዛ በኋላ ደግሞ undergrade የሚባል አለ። Undergrade ኡም ደግሞ ሶስት አይነት አለው።
እንደገና?
አዎ፣ ከሶስቱ ነው ብዙ ጊዜ አዎ።
ቅርፊቱ ነው የምንጠጣው? እኔ እኮ ቡና የምጠጣ ይመስለኝ ነበር።
Yeah፣ ግን ያው እውነታው ይሄ ነው።
ከዛ በኋላ የቻይናውን scholarship ከመረጥክና እሱ ላይ ከወሰንክ በኋላ ያለው ሂደት እንዴት ይመስል ነበር? እዛ ከሄድክ በኋላ?
ቻይና like እንደ ታይላንድ ትንሽ አልነበረም።
Resident አልነበርክም?
Resident አልነበርኩም።
Risk አልነበርም?
እግሬን አጋጣሚ ተሰበርኩኝ እና ሆስፒታል ገባሁ like ለ2 ወር።
ግን ከኢትዮጵያ ነበር አይደል ወደዛ ሄድክ?
ከኢትዮጵያ ነው።
Business wise እንድታስባት አገሪቷን ያደረገህ ነገር ምን ነበረ?
ያኔ የ3 የ3 ወር ቪዛ ማስረዘም ትችላለሽ። በጣም opportunity የበዛበት ሀገር ነው። እንደ ዱባይ opportunity ያለበት ሀገር የትም ሀገር የለም።
እንደ professional ተጫዋች ነበረ የተሰበርክ?
Risk ኡ risk አለመውሰድ ነው። አንደኛ it's easier to business ን set up ለማድረግ እዚህ በጣም ቀላል ነው። ሰላም፣ ሙሴ ነኝ። ከሰልማ ፖድካስት ጋር ቆይታ አድርጌያለሁ።
ሰላም፣ እንደምን አላችሁ? ከሰልማ ጋር ጀምሯል። በዛሬው ፕሮግራማችን በአዲስ እንግዳ ከአዲስ ሰው ጋር መጥተናል። የዛሬው እንግዳችን ባለብዙ ሙያ፣ ባለብዙ አዲስ ነገር፣ ባለ ብዙ experience ሰው ነው። ሞዬ፣ እንኳን ደህና መጣ።
Thank you guys for having me። እኔም ስለመጣሁ ደስ ብሎኛል።
እስኪ ካንተ እንጀምር። ሞ ማን ነው?
እሺ፣ ሙሴ የ My Ethiopia Coffee founder and CEO ነው። የ Pick and Walk co-founder እና የ Project One ደግሞ co-founder ነኝ። ስለዚህ ሶስት company ዎች አሉ አሁን እኔ በ found ያደረግኳቸው። እና My Ethiopia Coffee, it's based in Ethiopia and Dubai. We work with 250 farmers, certified ከሆኑ farmer ኦች ጋር ነው የምንሰራው። We distribute specialty coffee and commercial coffee all around the world. እና vision ኣችን to give back for the farmers ነው። ለ farmer ኦቹ ሆስፒታል፣ ትምህርት ቤቶች፣ እዛ አካባቢ ለሚኖሩ ሴቶች ደግሞ like sanitary፣ ወደ ጥግ ገባ ያሉ ቦታዎች ላይ ደግሞ ውሃ ለማውጣት ሲዳማም፣ ጉጂ፣ ነቀምትና ጅማ ላይ እንዲህ አይነት ፕሮጀክቶች አሉን። ኢንሻላ እስኪ እንግዲህ ወደፊት ደግሞ በደንብ የምንሰራበት ፕሮጀክት ይሄኛውም ነው። ሌላው ግን ቡናችንን ማስተዋወቅ ነው። የኢትዮጵያን ቡና በአለም ደረጃ ማስተዋወቅ ነው።
እስኪ ወደ ማይትዮጵያ በጣም በደንብ በ detail ወደ በኋላ እናወራለን። ከሞ ጀምረን እንግዲህ ሞ አሁን የሶስት company ዎች co-founder ነው። በዚህ ጊዜ I think ወጣት ነህ ሶስት company ዎችን co-found ለማድረግ። እንዴት እዚህ ደረጃ ደረሰ? ሲጀምር like ውልደቱ፣ እድገቱ፣ ትምህርቱ ምን ይመስል ነበረ?
Okay፣ ያው እንደ ማንም ኢትዮጵያዊ middle class family ነው ያለኝ። ያው አባቴ ግን he's from Saudi፣ እናቴ ደግሞ ኢትዮጵያዊ ናት።
እናንተ ከኛ ነህ?
እኔ ኢትዮጵያዊ ነኝ። I'm Ethiopian passport holder። ኢትዮጵያን በጣም በአለም ደረጃ ማስጠራት ከሚፈልጉ ሰዎች አንዱ ነኝ ብዬ አስባለሁ።
በጣም ደስ ይላል።
Yeah፣ እና I finish my bachelor's in China.
ሲጀምር መማር የጀመርከው የት ነው?
ኢትዮጵያ።
ኢትዮጵያ ነው የተማርከው? Elementary፣ high school ምናምን?
Elementary፣ high school ኢትዮጵያ ጨረስኩኝ። ከዛ በመሀል ደግሞ seaman ተምሬ ነበር Maritime University ደብረ ዘይት። ባህር ኃይል የ seaman book ነበረኝ እና እዛም በሚገርም ሁኔታ አንደኛ አንደኛ ነበረ እየወጣ የነበረው። I was the youngest፣ 18 ዓመት የሆነ ነው join ያደረግኩት የነበረው።
እንዴት join ልታደርግ ቻልክ?
እንደ አጋጣሚ ነው። በቤተሰብ ይሄ እድል መጣልኝ እና ኢትዮጵያ Shipping Logistic።
ኮርስ ነበረው። ደብረ ዘይት ነበር የሚያሰለጥን የነበረው። እዛ ገባሁኝ። For like a month ነው ስልጠናው። Personal survival technique፣ FPFF, fire prevention and fire fighting፣ first aid፣ ደስ የሚሉ excited የሆኑ ኮርሶች ስለነበሩ ትምህርቱን ወድጄው ስለተማርኩኝ አንደኛ አንደኛ ወጣሁኝና ኢትዮጵያ Shipping and Logistic የ shipping security awareness የሚል አዲስ ኮርስ ነበረው እና እሱንም ለመውሰድ እድሉ ተሰጠኝ። እሱንም ወሰድኩኝ። ከዛ በኋላ እሱን ስወስድ ያው ካፒቴኖች ምናምን ተሰበሰቡና 12ኛ ክፍሌን መቀጠል እንዳለብኝና ባህር ዳር የሚከፈት maritime ዩኒቨርሲቲ ነበር፣ እዛ እንድገባና እዛ እንድሰራ አወሩኝ። በሱ ተስማምቼ 12ን ቀጠልኩኝ እንጂ ከ11 already አቁሜ ወደ ባህር ኃይሉ የመግባት ነበር። ከዛ 12 ላይ የገባው ያው ቢዝነስ ውስጥ ገባው። ቤተሰቦቼ እንደ አጋጣሚ ንግድ ላይ ያሉ ሰዎች ስለሆኑ ከዛ ወደ ታይላንድ መሄድ ጀመርኩኝ።
12 እያለ?
12 እያለኝ።
በጣም በጊዜ ነው ቢዝነስ ውስጥ የገባው።
በጊዜ ነው ቢዝነስ ውስጥ የገባሁት፣ yeah። እና ከታይላንድ የሴቶች ልብሶች ነበረ ወደ ኢትዮጵያ import ማድረግ የነበረው። ከዛ በኋላ ልክ 12ን ስጨርስ ሁለት scholarship መጣልኝ። አንደኛው የካናዳ ዊኒፔግ ዩኒቨርሲቲ ነው። ሁለተኛው ደግሞ የሁጆ ጄጃንግ ዩኒቨርሲቲ።
እሱን ስሙን አልደግመውም።
የእሱ scholarship መጣልኝ። ከዛ already የታይላንዱ exposure ስለነበረ ለ business ኤም፣ 'cause ሁሌም dream ኤ የነበረው to become businessman ስለነበረ ለዛኛው ፕላኔ ከካናዳው የቻይናውን መርጬ ወደ ቻይና ሄድኩኝ።
Okay፣ ገና ከጅምሩ አርቀህ ነበር የምታስበው businessman እንደምትሆን፣ ቢዝነስ ውስጥ እንደምትገባ እርግጠኛ ነበር።
አዎ፣ entrepreneur ስትሆኚ ትፈጠሪለታለሽ አንዳንዴ። You just በቃ struggle ኡንም ሁሉንም ነገር accept አድርገሽ without any circumstance, without any emotion ባለሽበት በቃ ለዛ አላማ መሄድና መሄድ ብቻ ነው ያንን ነገር ለማሳካት። እና ያው ቀላል አይደለም። በጣም ብዙ struggle ኦች ነው በዚሁም የሚያልፉት። ግን ያው ያንን struggle ኦች I think overcome አድርገናቸዋል ብዬ አስባለሁ አሁን ላይ። እና ደግሞ ያው most of time እኔ የምሰራው team ኤ ላይ ነው። Team ኤን በደንብ አሰልጥናለሁ። ከዛ በኋላ ያው እነሱን guide በማድረግ ያንን team strong ባረኩት ቁጥር like አንድ ላይ ሁላችንም ጥሩ result እናመጣለን ብዬ ስለማስብ በ team work በጣም አምናለሁ። እና ይህን ይመስላል እንግዲህ።
ከዛ በኋላ የቻይናውን scholarship ከመረጥክና እሱ ላይ ከወሰንክ በኋላ ያለው ሂደት እንዴት ይመስል ነበር እዛ ከሄድክ በኋላ?
አዎ። ቻይና like እንደ ታይላንድ ትንሽ አልነበረም። ያሰብኩትና ያገኘሁት ነገር totally የተለያየ ነገር ነበረ። እኔ የምኖረው ጄጃንግ province ነው። ዩኒቨርሲቲያችን እዛ ነበር ያለው። ቢዝነስ ደግሞ ያለው ወደ ጓንዡ ነው። Almost በ slow train 18 hours፣ በ fast train 7 hours፣ በ flight ደግሞ 4 hours or 3 something እንደዛ ነው። እና እዛ ያለው like ሻንሃይ ቅርቤ ነው። EU ደግሞ ቅርቤ ስለነበር like ሁለቱ ጋር እየሄድኩኝ ቢዝነስን እሰራ ነበረ። Like ነጋዴዎች፣ ከኢትዮጵያ የሚመጡ ነጋዴዎችን source እናደርግላቸዋለን የሚፈልጉትን ነገር ከ factory ይዘናቸው እየሄድን። ቻይንኛም ደግሞ ስለማውራ ያም ነገር ደግሞ ስለጠቀመኝ ይዣቸው ሄጄ የሚፈልጉትን product ምናምን ነገር አዝላቸዋለሁ።
ግን ከኢትዮጵያ ነበር አይደል ወደዛ ሄድከው?
ከኢትዮጵያ ነው፣ yeah።
ከኢትዮጵያ እዛ ሄደህ ያለውን ነገር ተላምደህ ሁሉን ነገር አውቀህ ራስ ተቀብለኸው ለአንተ like comfort zone ሆኖ ከዛ ደግሞ ሌላ ሰውን guide ለማድረግ እስክትበቃ ድረስ ምን ያህል ጊዜ ፈጀብህ? ወይም ያለው ነገር ምን ይመስል ነበር?
First year ላይ በጣም ትንሽ ሀበሻ ነበርን። Almost 14 ሀበሾች ብቻ ነበርን። የምርም universe city የሚባለው፣ like universe እና city የሚባለውን ያንን ነገር experience ያደረግኩት ቻይና ነው። ለምን ብዙ international ተማሪዎች ስለነበሩ የእነሱን psychology፣ የእነሱን culture ብዙ አንድ ላይ ደግሞ ስትኖሪ በደንብ understand የምትደራረጊው ነገር አለ።
አይከብድም?
እና ያው አልከበደኝም። በአሪፍ ሁኔታ ነበረ። Like everybody ጥሩ connection ነበረ። እንደውም ብዙ አበሾች ጓደኞች አልነበሩኝም። ብዙዎቹ international ተማሪዎች from Spain፣ from Nigeria፣ Zimbabwe፣ from America እንደዚህ አይነት እንትኖች፣ ራሾች፣ ዩክሬኖች እና ደስ ይላል። ብቻ አሪፍ ነገር ነበረ። Like እና ሁሌ ደግሞ surround ማድረግ የምፈልገው ራሴን nurture ከሚያደርገኝ or ደግሞ ከዘጠኝ ጥሩ mindset ካላቸው ሰዎች ጋር የተቀመጠ 10ኛ ሰው ጥሩ mindset ይኖረዋል ብዬ አስባለሁ። እና በቃ ራሴን ጥሩ surrounding ላይ ማድረግን ሁሌ በዛ ስለማምን እንደዛ ነበረ የነበረኝ experience። እና ሌሎችን ደግሞ second year ላይ ብዙ አበሾች ሲመጡ like እነሱን guide የማድረግበት ነገር ነበር። Of course አሳያቸዋለሁ ቢዝነስ እንዴት እንደሆነ፣ source እንዴት እንደሚያደርጉ፣ translate እንዴት እንደሚያደርጉ። እና ያው አሪፍ ነበረ። እኔ በ service የማምን ሰው ስለሆንኩኝ ሰው መርዳት እየተቀበልኩ እንደሆነ እንጂ እየሰጠው እንደሆነ አይደለም የሚሰማኝ። እና without any condition ሰው መርዳት ያስደስተኛል። እና ያ ነገር ደግሞ በጣም ጥሩ ነገር ነው። Like the more positive በሆንሽ ቁጥር like positive የሆነ energy ነው አንቺ የምታገኘው። 'Cause positive energy ስትሰጪ positive የሆነ energy ነው አንቺ የምታገኘው። እና እነዛ ነገሮች ጠቅሞኛል። እና all around world አሁን ጓደኞች አሉኝ እዛ የተዋወቅኳቸው ማለት ነው። እና ይሄን ይመስላል የቻይናው experience።
እንዴት ነበር? ወደ ቋንቋ ቶሎ ገባ?
አዎ፣ ወደ ቋንቋ የገባሁት የሚገርምሽ እግሬን ተሰበርኩ። ኳስ እጫወት ነበረና እግሬን አጋጣሚ ተሰበርኩኝና ሆስፒታል ገባሁ like ለ2 ወር።
ለ2 ወር?
ለ2 ወር፣ yeah።
እንደ professional ተጫዋች ነበር የተሰበርከው?
አዎ።
ወይስ ነበር?
Professional ተጫዋችም ነበርኩኝ። Like የግቢያችን ካፒቴን ነበርኩኝ። እና ያው ኳስ አባቴም ኳስ ተጫዋች ነበረ እና like ኳስ ተጫዋች እንደመሆን ነበረ እስከሆነ ጊዜ የማውቀውም እኔም። ከዛ እግሬን ስሰበር ሆስፒታል ገብቼ በጣም በቃ ትላልቅ ሰዎች ምናምን መጥተው ምናምን ሲያወሩኝ በቻይንኛ በቃ ያሳዝኑኛል። የሆነ understand ማድረግ ፈለግኩኝ እነሱን። እና translator ይዝና እነሱ ካወሩ በኋላ አይቸው ከዛ ደግሞ እኔ እንደገና በእንግሊዝኛ ጽፌ ምናምን እንደዛ እያረኩኝ እንትኑን ቻልኩት። ይሄ conversation ኑን ስገቢ ግድ መቻል አለብሽ። አሁን ለምሳሌ ስንት ነው፣ ወዴት ነው፣ ወደፊት፣ ወደ ግራ፣ ይቺ main እንትኗን ስምሽ ማን ነው ምናምን፣ ስንት አመትሽ ነው ምናምን የምትለዋን፣ ከየት ሀገር ነሽ ምናምን የምትለዋን ትችያታለሽ። መጀመሪያ ግን more ለ business የሚሆነውን ቻይንኛ ግን ለመቻል በዛ አጋጣሚ ነበረ እኔ more conversation ኦችን ቃላቶችን ማወቅ የጀመርኩት። ከዛ በኋላ እንደዚህ driver ኦች ምናምን ሳገኝ በቃ እነሱን እንትን እላቸዋለሁ፣ አወራቸዋለሁ። እነሱ ላይ ለማመዳለሁ። ታክሲ driver ኦች ላይ ነበር በጣም ቋንቋውን የምለማመድ የነበረው።
እነሱ ጋር ደግሞ በተለይ አሁን እዚህ እንኳን እኔ የታዘብኩትኝ በተለይ ከእነሱ ጋር መስራት ከፈለክና ወደ ቢዝነሱ አለም መግባት ከፈለክ ቋንቋቸውን መናገር አለብህ።
በጣም።
ቋንቋቸውን ካልተናገርክ የማይታሰብ ነገር ነው። እነሱ ቁጥሩን በካልኩሌተርም በምንም ያሳዩሃል፣ ግን ሌላውን ነገር አንተ መወጣት አለብህ።
በጣም እንግሊዝኛ ደግሞ አይችሉም። በጣም rare ነው እንግሊዝኛ የሚያወራ Chinese።
መናገርም አይፈልጉም።
አይፈልጉም። I think በ politics ኡም ምናምን እያወቁ "I don't know how to speak English" ይልሻል በእንግሊዝኛ።
ጭራሽ ግድ አይሰጣቸውም። ቋንቋቸውን ካልተናገርክ እንትን አይሉም። ያ ለአንተ አንዱ አጋዥ ነገር ነበር።
እሱም አጋዥ ነበረ። እሱም ጠቅሞኛል። ሌላ ደግሞ Chinese ጓደኞች መያዝ እንዳለብኝ ስለገባኝ ለቋንቋው Chinese ጓደኞች ያዝኩኝ እና ከእነሱ ጋር በቃ እየሰባበርኩ ቻይንኛውን አወራዋለሁ ምናምን። እዛ በቃ አሪፍ ሆነልኝ ለእኔ።
በምን ያህል ጊዜ ለመድክ?
Almost year and half, almost 2 years.
Wow! ስንት ጊዜ ቆየህ እዛ ትምህርት እስከምትጨርስ ምናምን?
Almost 4 years. 2019 ላይ winter break ላይ ስንገባ ኢትዮጵያ ኮቪድ ገባ። ከዛ በኋላ like የቀረውን ኦንላይን ላይ ነው ራሱ የጨረስነው class ኡን። ከዛ በኋላ አልተመለስኩም። ከዛ በኋላ ነው ወደዚህ እንግዲህ የመጣሁት፣ ወደ ዱባይ የመጣሁት።
4 አመት ነበር እዛ የቆየኸው።
Yeah, almost 4 years.
ምን ያህል የስራ ባህላቸውን አስቀርተዋል?
በጣም ይህን ባህላቸውን በጣም ሳላደንቅላቸው አላልፍም። Chinese ሰው ሁሌ የሚያስበው ነገር አለ፣ ግን ከዛ የበለጠ work ethics ኣቸው በጣም የሚያስደስት ነው። ስራ አይንቁም። Dedicated ሆነ consistency፣ ጥሩ የሆኑ quality ዎች ታይባቸዋለሽ እና እነዛን quality ዎች ደግሞ ያው of course እያየው መቼም እንደዚህ አይነት ነገር
ያ ከእንደዚህ አይነት ሰው ጋር አብረህ ስትኖር የሆነ አንተ ጋር የሚቀር አለ።
በጣም የሚቀር ነገር አለ።
ለዚህኛው ምን ያህል አግዞታል ብለህ ታስባለህ?
በጣም Like especially daily routine ሽ ነው ሁሌ life ሽ ላይ daily routine ሽ ላይ የምታደርጊያቸው habit ኦች፣ የምታደርጊያቸው ነገሮች ናቸው አንቺን አሁን ላይ የምትሆኝበትን ቦታ shape የሚያደርጉሽ። እና Everyday እነሱ ሲሰሩ ስታይ አንቺ በቃ የስራ ሞራልሽ more እየጨመረ ነው የሚመጣው። እና እሱ part በጣም አግዞኛል ብዬ አስባለሁ።
ከዛ በኋላ after winter break?
ከዛ ኮቪድ ገባ። ማስክ እናስገባ ነበረ ከቻይና ወደ ኢትዮጵያ ለኮቪድ time ላይ።
ወደ ኢትዮጵያ?
ከዛ በቃ 2020 ላይ ወደ ዱባይ መጣው። ለ15 ቀን ለመዝናናት ነበር የመጣሁት for vacation። ከዛ አየሁትና 2020 ላይ almost አልፎ ኮቪድ በቃ እየወጣ እንጂ ኮቪድ ላይ ነው የመጣሁት።
በኮቪዱ ሰዓት ነው የመጣ? Okay፣ ለዛውም በኮቪድ ሰዓት ነው ያየሃት ማለት ነው።
ኮቪድ time ላይ Yeah. ከዛ ሳየው በጣም ብዙ opportunity እንዳለ ገባኝ። Especially ደግሞ when it comes to networking፣ አሁን ላይ your network ነው net worth ሽ የሚሆነው። እና ያንን part አየሁኝ። እና እንደመጣው ደግሞ እኔ ተቀጥሮ የመስራት ሀሳብ ስላልነበረኝ it was hard። በቃ የራሴን ነገር ነበረ ሁሌ መስራት የምፈልገውና እያጋጠሙኝ የነበሩት ነገሮች በጣም ከባባድ ነገሮች ነበሩ። ግን ሁሉንም character ነው የሰጠኝ። የዱባዩ ደግሞ it gives me character። ያንን character ደግሞ like ብዙ በ suffer suffer እያደረግሽ ምናምን ግን mistake ኦቹን ምናምን ሳይሆን እኔ እያየሁት የነበረው lesson ኦቹን ነው። Psychological understand ማድረግ ያለብሽ ነገር አለ። የሰው የስራ system ትንሽ ለየት ያለ ነው ከየትኛውም ቦታ ዱባይ ላይ። ግን በጣም አሪፍ አገር ነው። በጣም ለእኔ it's like second home አሁን ላይ። እና በጣም አሪፍ አሪፍ exposure ነበረኝ ዱባይ እንደመጣሁ።
ግን like አሁን መጀመሪያ ስትመጣ ለ15 ቀን ነበር የመጣኸው አይደል? 15 ቀን መተህ እንደምትመለስ እንጂ መተህ እንደምትቀርባት ያሰብክባት ሀገር አልነበረችም።
ሀገር አልነበረችም።
ለአንተ መቼ ነው እንደዛ እንድታስብ ያደረገችህ? ወይም ደግሞ ምኑ ነው እንደዛ አስተሳሰብህን እንድትቀይር ያደረገ?
አዎ፣ አንደኛ ወይዘሩ በሙቀት እኔ ስለማልወድ አንደኛ ሙቀት ሀገር እኖራለሁ ብዬ አስቤ አላቅም። ሁለተኛ ደግሞ በ2 ሳምንቴ ቁጭ ብዬ understand ያደረግኩት ነገር በጣም opportunity የበዛበት ሀገር ነው። እንደ ዱባይ opportunity ያለበት ሀገር የትም ሀገር የለም። በጣም ብዙ ሀገሮች ቤተሰቦች አሉኝ እና ሁሉም የሚያወሩኝ ነገር አለ። እና ከዛ የበለጠ especially ለ entrepreneur ለሆነ ሰው በጣም ብዙ advantage ኦች ነው ያሉት ዱባይ ላይ። ያው ብዙ ጊዜ I think አበሻው community like trend አለው። በዛ trend ብቻ እየሄደ ስለሆነ ምናልባት እነዚህን opportunity ዎች ላያቸው ይችላል። አሁን ለምሳሌ ህንድ ጋር ያለው መተጋገዝ፣ ፊሊፒኖች ጋር ያለው መተጋገዝ እኛ አበሾች ጋር ቢመጣ ኖሮ በጣም ብዙ ብዙ ነገር መደረግ ይችል ነበረ። ያንን ነገር የሚያሳይ በጣም rare ነው። እሱ ላይ ደግሞ more መስራት ብንችል እና ለምን more አብረን unite ባደረግን ቁጥር እኛ stronger ነው የምንሆነው። እና እነሱ እንደዛ ስላደረጉ ነው አሁን dominate እያደረጉ ያሉት። እና ያንን ነገር ብንይዝ አሪፍ ይመስለኛል።
Business wise እንድታስባት አገሪቷን ያደረገህ ነገር ምን ነበረ?
አንደኛ it's easier to business ን set up ለማድረግ እዚህ በጣም ቀላል ነው። ሁሉንም ነገር access ማድረግ ትችያለሽ። Your company bank account, your more ደግሞ customer ኦችንም client ኦችንም ከማግኘት አንጻር more advantage አለሽ። እና it's hub, like ዱባይ ማለት የዓለማችን capital city ማለት ናት። From all around world የማይመጣ ሰው የለም እዚህ ሀገር። እና ያ ደግሞ በጣም advantage እንዳለኝ ነው የገባኝ፣ especially for my network፣ network ላይ በጣም መስራት እንዳለብኝ፣ ለምን ያ እንደሆነ ስለማቅ በቃ ወሰንኩኝ እና move አደረግኩኝ። ከዛ በቃ ወደ ስራ ገባሁኝ። በጣም ከባድ ነበረ መጀመሪያ አካባቢ ላይ።
ከምን ጀመርክ?
በጣም ነው የሚያስቀው።
እሱን ከወሰንክ በኋላ?
አዎ፣ መጀመሪያ ዴራ አካባቢ ነጋዴ የሚመጣበት ቦታ አለ፣ ወደ አልሰብቃ የሚባል ቦታ። እና እዛ two bedroom ያስኩኝና short term rental ለነጋዴዎች የሚያርፉበት ማረፊያ እና እዛ like የሚፈልጉትን ነገር facility እየሰጠናቸው እና እሱን ነበር የጀመርኩት። ከዛ አልቆየሁም።
እንዴት እሱን ልትጀምር ቻልክ ግን? እንዴት ወደ አንተ
ያለኝ ገንዘብ for 2 weeks ስመጣ ያንን ነገር አይቼዋለሁ እና okay አልኩኝ። Like መጀመሪያ ያለብኝ ከዚህ እንደሆነ ገባኝ። Like step by step ነገሮችን ማድረግ እንዳለብኝ ስለገባኝ ከዛ ጀመርኩ። አልቆየውም። Like 6 ወር አይሞላም የሰራሁት ይህንን ስራ። እዛ ጋም እሱን እያደረግኩኝ ጎን ለጎን ቢዝነስ ነው የምሰራው። ያንን just as a businessman cash flow ነው እኔ የማየው እና just cash flow ነው እንጂ የሚያስፈልገኝ just እንደ ቢዝነስ አይደለም እየሰራሁት የነበረው።
Financially you were ready? ቢዝነስ ውስጥ እዚህ ስትገባ አንተ ready ነበርክ?
Ready ያለችኝ ብር ያቺ ልታደርግልኝ ትችላለች። ያቺ ልታደርግልኝ ስለምችል even በእኔ check አልነበረም ቤቱን የተከራየሁት ምናምን።
በሌላ ሰው ነበር?
በሌላ ሰው ነው። ያኔ የ3 የ3 ወር ቪዛ ማስረዘም ትችላለሽ።
ለዛውም ገና resident አልነበርክም?
Resident አልነበርኩም።
Risk አልነበርም?
ያው በቃ risk ኡ risk አለመውሰድ ነው። So as entrepreneur risk ሁሌ calculated የሆነ risk ትወስጃለሽ። ስለዚህ እንደዛ ነበር እያደረግኩ የነበረው። እሱም sideways ሄደ because of this ምናምን ደግሞ ቢዝነሱ እንትን አላለም፣ ብዙም አልቀጠለም። ከዛ በኋላ ወደ foodstuff trading ነው የገባሁት። Rice፣ wheat flour፣ እንደዚህ sunflower oil፣ palm oil ምናምን አሁን ከቱርክ፣ ከህንድ፣ ከብራዚል sugar ወደ ኢትዮጵያ መጫን ጀመረ።
እንዴት ወደዛ ገባ?
እዛ ደግሞ አንድ company ነበረ ሙሀዲ ላንካ የሚባል፣ ህንዶች ናቸው እና ከእነሱ ጋር አብረን እንስራ ተባብለን ያው as a partnership ገባሁኝ።
አንተ ነህ reach out ያረካቸው?
እንደ አጋጣሚ ጓደኛዬ እዛ እነሱ ጋር ትሰራ ነበረ እና እኔ foodstuff ፈለግኩኝ። እኔ የሚፈልግ client ነበረኝ እና ኢትዮጵያ ለእነሱ ለመጫን ያኔ ፍራንኮ ቫልት ምናምን እንትን ያለበት ጊዜ ነበረ። ከዛ እነሱ ጋር ሄጄ ልገዛ እያወሯቸው በቃ like international economics and trade እንደ ተማርኩኝ ቻይና ሲሰሙ፣ ጓደኛዬ ደግሞ more ስለ እኔ ስነግራቸው በቃ please አብረን እንስራ አሉኝ። ከዛ like ከገባም በኋላ like ከእነሱ ጋር አብረን መስራት ከጀመረን በኋላ ከእነሱ ጋርም ትንሽ አለመስማማት ተፈጠረ። ያው ቢዝነሶች sideways ይሄዳሉ። ከዛ ከእነሱ ጋር ደግሞ አቁሜ ሌላ አንድ ደግሞ ሱዳኒ partner ያዝኩኝ፣ ጃፓን ሀገር company ያለው፣ እዛም እዚህም ዱባይም company ያለው። ከእሱ ጋር ደግሞ as a partner ጀመርን። ከእሱ ጋርም ደግሞ ትልቅ deal አግኝተን tender South Korea እዛ ሰሊጥ ኃይለኛ deal አድርገን ልክ እሱን ስንፈራረም እሱም በቃ እንትን ማለት ስለነበር sideways ሄደ። ከዛ በኋላ ነው የራሴን company establish ያደረግኩት። ከዛ ወደ coffee ገባሁኝ totally focused አድርጌ። ያው as a foodstuff አንዱ coffee ስለሆነ more specialized ማድረግ ፈለግኩኝና coffee ው ላይ ጎን ለጎን foodstuff ኡንም እየሰራው coffee ውን ግን በደንብ ያስኩት። ከዛ በቃ coffee ላይ በደንብ focus አድርጌ መስራት ጀመርኩኝ ማለት ነው።
ምን ነበር coffee እንድታስብ ያደረገ? ያው እዚህ ሀገር እንደምናውቀው coffee ማለት በጣም ትልቅ ነገር ነው።
I know.
Coffee house ም በጣም ትልቅ ነገር፣ በጣም ትልቅ ቢዝነስ ነው። ከውጭ የመጣ ሰው ብቻ አይደለም፣ የሀገሩም ሰው እንደ አንድ ትልቅ በጀት መድቦ የሚሰራው ቢዝነስ ቢኖር coffee house ኦችን፣ coffee ን ምናምን ነው። አንተ mind ውስጥ እንዴት መጣ? ያንን ለመስራት እንዴት አሰብክ?
እኔ በጣም በሚያስቅ ሁኔታ አንደኛ it will not be replaced by AI። AI ሊተካው የማይችለው አንደኛ ስራ ነው። ሁለተኛው ደግሞ I love coffee። Coffee በጣም ስለምወድ የምወደውን ነገር መስራት ስለፈለግኩ ነው። ስራ ብቻ ስለሆነ መስራት እንደሌለብኝ ገባኝ። የምወደውን ስራ፣ የሚያስደስተኝን ስራ መስራት እንዳለብኝ ስለገባኝ፣ coffee ን ስለምወድ ደግሞ coffee ው ላይ ገባሁኝ እና በጣም ደስ ብሎኝ ነው የምሰራው coffee። በዛ ላይ ደግሞ as a business ም ደግሞ በጣም ደስ የሚል ቢዝነስ ነው። Coffee community ደስ የሚል culture አለ። የ coffee community culture አለ። Every year World of Coffee እንደ Gulfood ትላልቅ የሆነ organic natural World Trade Center የሚዘጋጁ ኤግዚቢሽኖች አሉ። እዛ ላይ እየተጋበዝኩኝም አንዳንድ ስለ coffee cup እናደርጋለን። ከ coffee community ጋር gather እያደረግን አብረን እንትን እንላለን እና more ደግሞ farmer ኦቹ እዛ ኢትዮጵያ ያሉትን farmer ኦች ደግሞ help out ማድረግ ፈለግኩኝ። እነሱ የሚሸጡትና like international market ላይ የሚሸጠው አንድ አለመሆኑ፣ እነሱ በጣም እየተጎዱ እንደሆነ ያ ነገር ደግሞ ሲገባኝ more vision ኤን ለእነሱ መስጠት ደግሞ ፈለግኩኝ። እኔ ብቻ መጠቀም ሳይሆን እነሱን መጥቀም ፈለግኩኝና አሁን ሆስፒታል ለመገንባት እያሰብን ነው። ሁለተኛ ደግሞ ወደ ጉጂ ደግሞ ትምህርት ቤት ለመስራትም እዛ እያሰብን ነው።
ከማይ ኢትዮጵያ እንጀምር።
እሺ።
መጀመሪያ ቡና ትወዳለህ አይደል?
Yeah.
እንደ ቢዝነስ ለመስራት የምትወደውን ነገር ለመስራት ስታስብ ቡናን አሰብክ።
Yeah.
የቡና ግን ከዛ በፊት background ኡ የለህም አይደል? ወይ የሚሸጥ ሰው የምታውቀው እዚህ ቢዝነስ ውስጥ ያለ?
እዚህ ቢዝነስ ላይ ያለ ሰው አላውቅም። Just ስለምወደው Researched የሆነ ነገር ማድረግ ስለነበረብኝ first year ኢትዮጵያ ሄጄ መስራት ሳስብ ኢትዮጵያ ሄጄ I did my research።
ስለምትወደው ነው ለመስራት ያሰብከው።
ከዛ በኋላ ያው ከ farmer ኦች ጋር መተዋወቅ ስለነበረብኝ I traveled main የሚባሉ ኦሪጂኖች ላይ ልክ እንደ ሲዳማ፣ ጉጂ፣ ጅማ፣ ነቀምት እነዛ ቦታዎች ላይ ሄጄ እየጎበኘው ከ farmer ኦቹ ጋር ጥሩ የሆነ ትውውቅ እንዳደርግ ሆንኩኝ። ከዛ በኋላ ወደ ስራው direct like coffee ላይ ደግሞ traceability and transparency የሚባል ነገር አለ እና ያንን ነገር ደግሞ ለ client ኦች መስጠት እፈልጋለሁ። Like from which farm፣ ማን ነው የ farmer ኡ ባለቤት፣ እያንዳንዷ taste like more deep ስለሆነ when it comes to coffee ቀላል ነበር የመሰለኝ መጀመሪያ፣ ግን ቀላል አልነበረም።
አዎ፣ ይሄንን መንገድ እስኪ ለተመልካቾቻችንም ወይም ደግሞ እዚህ ይሄ ሀሳብ ውስጣቸው ላለ ሰዎች ትንሽ ግልጽ እንድናደርግላቸው ማለት ነው። ያንተን አሁን ማይቶፒያን ካሰብክበት ጀምሮ ወደ ምድር ስታመጣው እና ደግሞ እዚህ ደረጃ ያለበት ደረጃ ድረስ እስክታደርሰው ድረስ ያለው ጉዞ ምን ይመስል ነበረ?
Took 3 years, by the way.
3 አመት ሆነው።
የ3 አመት journey ነበረ። በቃ first 2 years በጣም ከባድ ነበረ።
የመጀመሪያው ወደ ምድር ለማምጣት የፈጀው ነው 3 ጊዜ 3 አመት ወይስ አሁን ከተጀመረ ጀምሮ?
Client እና like to ship first container it tooks 2 years። የመጀመሪያውን container 2 years ሙሉ ስራ አልሰራንም። Company based ሆነው 2 years ግን we were doing marketing, we were learning about coffee። መጀመሪያ እሱ ስለሚቀድም ከስራው በበለጠ።
Company ውን ከከፈታችሁበት ጊዜ ጀምሮ 2 አመት ሙሉ እናንተ ምንም ship አላረጋችሁ፣ ምንም sales አልነበረም።
ምንም sales አልነበረም።
ያ ጊዜ ምን ይመስል ነበር ታዲያ? ከባድ አይደለም?
በጣም ከባድ ነው። በጣም ከባድ ነው። ግን dedicated ሆነሽ ለዛ አላማ በቃ you have to be strong።
ግን ምን ፋይናንስ ያደረገው ነበር ማይቶፒያን? 2 አመት ሙሉ እንግዲህ ሰራተኛ ይኖራል፣ የራሱ ወጪ ይኖራል፣ የ marketing ወጪ አለ።
በጣም። At same time ጎን ለጎን short term rentals ሰራለው። Classic Comfort Residential የሚባል Airbnb፣ Booking.com ላይ የሰዎችንም property manage እያደረገን furnished አድርገን Airbnb እና Booking.com ላይ እንለቅና like ከእሱ የምናገኘው income ነበረ ማኢትዮጵያን support እያደረገ የነበረው።
ስለዚህ ከዚህ የሚመጣው ያንን
ያኛውን support ያደርግ ነበረ። ከዛ እሱም ያው እንደ አንድ ቢዝነስ አሁንም like still አለ። Short term rentals ኡ አሁንም still እየሰራንበት ነው።
እዚህ እየሰራህበት ነው? Okay፣ እሱን ወደ በኋላ እናወራዋለን። ግን ወደ ማኢትዮጵያ እንመለስና አሁን 2 አመት ይህን ያህል ፈጀብህ። ቢሮ ያለው እዚህ ነው?
Yeah, it's based in
ያ ቢሮውን የመክፈት process ኡ ምን ይመስል ነበር? Like አሁን አንድ ኢትዮጵያዊ እዚህ ሀገር መጥቶ የራሱን headquarter ወይም ደግሞ head office ወይም ደግሞ የራሱን ስራ ለመጀመር ቢያስብ ያሉት መንገዶች ምን ይመስላሉ? እንደ አንድ ኢትዮጵያዊ struggle ያረክበት ነገርስ ምን ነበረ?
By the way, ዱባይ ደስ የሚለው part it's easy to set up your business። ብዙ business setup company ዎች አሉ። ከእነሱ ጋር ተማክረሽ በየትኛው መንገድ ለአንቺ የሚሆነውን trade license ማውጣቱ ቀላል ነበረ። ባንክ account ኡንም ሲከፍቱልሽ it's not that complicated የሆነ ነገር አይደለም። እሱ part ደስ ይላል። የዱባይ office ኡንም ስንይዘው office ኡም ትከራያለሽ፣ በቼክ ነው የምትከራየው። Like for year contract ነው። ከዛ በቃ like almost አራት ቼክ የሶስት የሶስት ወር ነው የምንከፍለው እና በቃ ቀላል ነው።
License ኡን ማግኘት ምናምንም ቀላል ነበረ?
License ኡን ማግኘት፣ market ኡን ማግኘት ነው የሚከብደው። Coffee like ከአንቺ የሚገዙት ሰዎች they have to be በአንቺ የ coffee knowledge እርግጠኛ መሆን መቻል አለባቸው። ከዛ በኋላ ያው እሱ ላይ ነበር ትንሽ struggle ያደረግነው።
Yeah፣ አንተ ወደ ቢዝነሱ ስትገባ ራስህን የቡናውን ኢንዱስትሪ ለማስተማር ምን ነበር ያደረግከው?
ራሴን ነው መጀመሪያ ማስተማር የነበረብኝ፣ ራሴን ነበረ። እና ስለ origins, ስለ Arabica, Robusta, like እኛ ስለ ቡና ብዙ by the way ብዙ ሰው እውቀት የለውም። እና like ነጮቹ ደግሞ አንቺ ኢትዮጵያዊ ሆነሽ የሌለሽ እውቀት፣ እነሱ ነጭ ሆነው ከሌላ ቦታ መጥተው ስለ coffee passionate ሆነው እያንዳንዱን ነገር ሲያውቁ ስታይ more motivated ትሆኛለሽ ለማወቅ። አንደኛ ካላወቅሽው ቢዝነሱን አትሰሪውም። እና በቃ ራሴን ነበር እያስተማርኩ የነበረው እና ሁሉንም part እኔ ነበር የምሰራው። Documentation፣ sales ኡን፣ marketing ኡን፣ everything እኔ ነበረ እየሰራው የነበረው because like that 2 years በቃ just expense ን መቀነስ ነበር የነበረብኝ እና እሱ part ትንሽ struggle ነበረው፣ ግን በቃ ከፍሏል። የዛ ጊዜ የነበረውን struggle አሁን ላይ ደግሞ በጣም በአሪፉ sales ኣችን በጣም አድጓል። All around world የኛ coffee distributed እየሆነ ነው። ስንሰራም ደግሞ የጀመርነው ከከባዱ market ነው። ራሽያ፣ ቻይና፣ ሳውዲ አረቢያ እና አውስትራሊያ ነው ትልቁ market ኣችን። እና I think ያው it's going really good.
So ማይቶፒያ origin ኡ ከየት እና አሁን ደግሞ እነዚህ ሀገሮች ድረስ የሚደርስበት መንገድ ምን ይመስላል? ለአንተ struggle አለው?
አይ፣ like sourcing ላይ ጥሩ team አለን ኢትዮጵያ ላይ።
ኢትዮጵያም ሌላ team አለው?
አዎ። ኢትዮጵያ ላይ ጥሩ team አለን።
Farm አላችሁ?
ከ215 smallholder farmer ነው አብረን የምንሰራው። Certified ናቸው። Rainforest Alliance፣ USDA Organic፣ Fair Trade እና vertical integrate ም እያደረግን ከ farmer ኦች ጋር፣ ከ direct farmer ኦች ጋር ነው የምንሰራው እና ከእነሱ ነው ቡናውን የምንገዛው ከ farmer ኦቹ። እነሱን support ማድረግ ስለምንፈልግ traceability ውንም ሁሉንም ነገሩን ደግሞ client ኦቻችን የሚፈልጉት ነገር ስለሆነ እነዛን ነገሮች ከ farmer ኦቻችን ጋር አብረን ሆነን እነሱንም እየረዳን እኛም እየተጠቀምን እሱን እንሰራለን እና ይህን ይመስላል እንግዲህ።
እስኪ ቡናን እንግዲህ source ማድረግ ቀላል ነገር አይመስለኝም። በተለይ መጀመሪያ አካባቢ ራስህን እያስተማርክ በነበረበት ሰዓት፣ ወደ origin ኦቹ በምትሄድበት ሰዓት ምንም ገጠመኝ የለህም?
ያው የሚያስቁ የሚያስቁ አጋጣሚዎች ነበሩ። አንደኛ especially መቼም የማልረሳው almost ከባድ accident አጋጥሞን ነበረ ላይ የሄድን።
የመኪና accident?
የመኪና accident። እና ብቻ ያንን ነገር መቼም አልረሳውም እየሄድን ከነበረ። በሌላው ደግሞ በጣም ፍቅር የሆኑ ሰዎች ነው የምታየው farm ላይ ያለው። እዛ ጋር ያለው environment ደግሞ totally የተለየ environment ነው። አሁን ለምሳሌ ቡና washed የሚሆንበት like first phase of harvest ላይ ቡናው ሲበጠር እንትን ደግሞ like processing ኦች አሉት፣ natural፣ anaerobic፣ honey processing ምናምን የሚባሉ processing እንትኖች አሉ። Washed እና natural ነው like most of time እንትን የሚባለው የሚታወቀው፣ ግን አሁን የመጡ anaerobic እና honey process የሚባሉ እንትኖች አሉ። እና ያንን ነገር ሲያደርጉ እዛ ጋ farmer ኦች አንድ ላይ ተሰብስበው የሚደንሱት የሚጨፍሩት ነገር በጣም it's so beautiful። Farm ላይ ያለው environment በጣም ደስ ይላል።
በአካል ተገኝተህ ስታየው።
በጣም። እና coffee like እኛ አሁን አራት አይነት coffee ነው ያለን። አንድ origin፣ grade 1 and 2።
የት ነው origin ኣችሁ የእናንተ?
እኛ like all around, like ሲዳማ፣ ጉጂ፣ like ሁሉንም ነው የምንሰራው። እኛ farmer ኦች ብዙ ቦታ አሉ እና source ስናደርግ አራት አይነት grade ኦች አሉን። Grade 1 and grade 2 specialty coffee በመባል ይታወቃል። Cupping score ኣቸው ከ 80 plus፣ grade 1 ከሆነ 85 plus ነው የኛ coffee።
Any ቡና exporter specialty coffee market ውስጥ መግባት ይችላል?
Of course, as long as market ኡን ማግኘት ከቻለ of course የማይገባበት ምንም ምክንያት የለም።
ሁሉም ቡና exporter ቀላል ነው? እኔ specialty coffee የሚባለው ነገር ትንሽ የሚከብድ ይመስለኝ ነበረ።
Yeah, it's እንትን ነው። አንደኛ taste ኡ cupping score የሚባል ነገር አለ። Evaluate ይደረጋል በ Q grader ኦች። CQI Q grader ከሆኑ እነሱ cup ያደርጉታል፣ ወይ ደግሞ Specialty Coffee Association SCA እነሱ evaluate ያደርጉታል እና ይታወቃል cup ሲደረግ 85 plus። እና እያንዳንዱ taste ደግሞ የተለያየ ነው። ቡና it's deep፣ የማንጎ taste ያለው አለ፣ የ peach ያለው አለ፣ የቸኮሌት።
Taste ማድረግ ትችላለህ?
Cup አደርጋለሁ of course።
ግን የቡና ቀማሾች አሉ አደለ?
Yeah፣ ልክ እንደነሱ ማለት ነው።
በስነ ስርዓት ቀምሰው ይሄ የዚህ ቡና ነው ምናምን የሚሉ እንደዛ አይነት አለ ተሰጠው?
Of course፣ አዎ።
እውነት?
የ SCA Coffee Association፣ Specialty Coffee Association member ነኝ። Q grader ነኝ። ለምን ስራው አዎ፣ ያው እኔ ስራው የግድ ይህን ነገር ማድረግ ስላለብኝ more ማወቅም ደግሞ ስለምወድ ተምሬያለሁ ይሄንን።
እሱ ራሱ አንድ profession ነው አይደል? እንድትሆን ይጠይቃል።
እና እንዳልኩሽ አራት grade ኦች አሉን። Commercial coffee ውንም በዛው ልክ distribute እናደርጋለን። Specialty coffee ያው በ cupping score ኡ ነው እንዳልኩሽ evaluate የሚደረገው። ስለዚህ should be 85 plus፣ 80 to 85 plus ነው።
ስለዚህ ወደ አራት አይነት ቡናዎች አላችሁ።
Yes.
ሌላስ?
አራት አይነት grade ኦች፣ አራት አይነት Grade ነው።
ማኢትዮጵያ grade ኦች ነው?
From አንድ origin፣ አሁን ሲዳማ ከሆነ ሲዳማ grade 1፣ grade 2፣ grade 3 እና grade 4 አለን።
Okay, እኛ
ጉጂ ከሆነ grade 1፣ grade 2፣ grade 3 እና grade 4 አለን።
እስከዛ ድረስ ኤክስፖርት ይደረጋል ማለት ነው።
አዎ።
ታዲያ ለኢትዮጵያ market የሚቀርበው ቡና የቱ ነው?
በጣም ነው የሚያስቀው። እና like እሱ ደግሞ under grade ከሆነ በኋላ፣ process ከተደረገ በኋላ coffee ው የሚወጣ ቡና አለ። እና by the way ኢትዮጵያ የምንጠጣው ቡና በጣም በሚገርም ሁኔታ በቃ በጣም the lowest quality ነው።
እንዴ፣ እስከ ደረጃ 4 ድረስ ኤክስፖርት የሚደረግ ከሆነ እኛ የምንጠጣው ቡና ምንድን ነው?
እስከ ደረጃ 5 ነው ኤክስፖርት የሚደረገው። ከዛ በኋላ ደግሞ under grade የሚባል አለ እና under grade ኡም ደግሞ ሶስት አይነት አለው።
እንደገና?
አዎ። እና like ከሶስቱ ነው ብዙ ጊዜ አዎ።
ቅርፊቱ ነው የምንጠጣው። እኔ እኮ ቡና የምጠጣ ይመስለኝ ነበር።
Yeah፣ ግን ያው እውነታው ይሄ ነው።
እናንተ እየላካችሁብን ነው።
አይ አይደለም፣ government ም እንትን አይልም፣ አይፈቅድም like local market ላይ።
Local market የሚሸጠው ቡና ተመርጦ ነው።
ተመርጦ ነው። Export standard የሆነው ኤክስፖርት ነው የሚደረገው እንጂ local market ላይ አይሸጥም።
ከዚህ ሀገር ተቃራኒ ማለት ነው። እዚህ ሀገር market የምታቀርበው ነገር
በጣም።
Municipality ው approve ካላደረገው ለሰው ማቅረብ አትችልም።
ትክክል።
እኛ ጋር ደግሞ መውጣት ያለበትን approve አድርጎ ከዛ በኋላ መቅረት ያለበትን ነው ለሰው የሚቀረው ነው።
Yeah፣ እንደዛ ነው።
እናሳዝናለን። ቡና እየጠጣን አይደለም። እኔ ራሴን እንደ ቡና ጠጪ ነበረ ማስበው። ሚስተር ሞ፣ ከማይቶፒያ ሌላ ደግሞ አሁን ቅድም ስታወራ ስለ Airbnb ው እሱስ እንዴት ይመስላል? የ business method ኡ ይቀየር እንጂ ብዙ ኢትዮጵያዊ እዚህ ሀገር ያለ ሰው እሱን ነገር የሚኖረው የሚሰራው ይመስለኛል። ምናልባት እንዲህ professionally Booking.com ላይ ምናምን ነገር አይሆን እንጂ እንደምታውቀው ይሄ ኑሮ ከሰው ጋር እንድትኖር ያስገድድሃል። ወይም ደግሞ የሆነ ቤት ይዘህ ለሆነ ሰው እንድታከራይ ያስገድድሃል። Financially ም income እንዲያግዝ ማለት ነው። አንተ ያንን professionally እንደዚህ Booking.com ላይ ምናምን ገብተህ ስትሰራው ያለው process ምን ይመስል ነበረ? ጥቅሙስ ምንድን ነው በዛው አንድ ላይ?
ያው holiday homes ነው ያየሁት። መጀመሪያ ቱሪስቱን ነው። Tourist destination ነው ዱባይ። ስለዚህ ቱሪስቶች ምን ይፈልጋሉ የሚለውን ነበረ የመጀመሪያው research። አንደኛ they need ቅርብ የሆነ metro station ያለበት ቦታ፣ እዛ አካባቢ ያሉ ሬስቶራንቶች፣ tourist destination ሊሆኑ የሚችሉ ቦታዎች ነበረ። ያንን ነገር understand ካረኩት በኋላ
ሲጀመር ደግሞ ዴራ ጀምረኸው ነበር።
ዴራ ጀምሬው ነበረ። ስለዚህ ይሄኛውን ያው just as a professional way ለቱሪስቶቹ ምን facility ነው የሚፈልጉት የሚለውን ነገር ነበር ያየሁት። ከዛ ዱባይ ሞል ፊት ለፊት ሶፊቴል Hotel and Residence፣ እዛ ላይ ቡርጅ ካሊፋ ፊት ለፊት Airbnb ያዝኩኝ።
የመጀመሪያ የመከራየት የመያዙ ያለው
በጣም risk ነበረ 'cause ያው እርግጠኛ አትሆኝበትም።
ለምን አሁን የጠራህልኝ ቦታም ምን ያህል cost ሊያደርግህ እንደሚችል ሳስበው በጣም ትልቅ risk ነው።
I know. Three bedroom ኡን like per year 180,000 ድርሃም ነበረ።
180,000 ድርሃም።
Three bedroom ነው ግን ጥሩ view አለው። በዛ በኩል ደግሞ ያው ሆቴል ስለነበረ access card ምናምን ሰጣቸዋለሁ እና 93% occupancy ነበረው። ከዛ ወዲያ ሁለተኛ two bedroom ደግሞ እንደገና ተያዘ።
Okay፣ ግን አንተ ያንን እንድታስብ ያደረገህ መጀመሪያ ዴራ የጀመርከው ነገር ነው ወይስ ያየኸው የቱሪስት እና ከዛ ደግሞ ያለውን chance አስበህ ነው?
አይደለም። በቃ ባለኝ ገንዘብ የትኛውን ስራ መስራት እንዳለብኝና በየትኛው cash flow ፈጥሬ My Ethiopian Coffee support አደርጋለሁ የሚለው ነገር ነበረ የሚያሳስበኝ የነበረው። ከዛ በቃ ያንን ነገር አደረግኩኝ።
ለመጀመሪያ ቤት እናውራ።
እሺ።
እሷን ከያዝክ በኋላ furnish አድርገህ market ላይ እስክታወጣት ድረስ የነበረው procedure ወይም struggle ምን ይመስል ነበረ?
አዎ፣ መጀመሪያ ሰሞን like property management ኡ ይሰጥሻል like 3 weeks ምናምን።
ቀጥታ ወደዛ ገብተህ ነበር አንተ?
እ?
ቀጥታ ወደዛ ገብተህ ነበር? Like እሱ ላይ ወደ property management ኡ መሄድ እንዳለብህ፣ የት list ማድረግ እንዳለብህ፣ እነዚህ ነገሮች ሁሉ አስበህ ነው የጀመርከው?
Research ሆኜ ነው like ሰርቼ የት አካባቢ መሆን እንዳለበት። ለምን if you are in wrong location, 'cause location, location, location ነው when it comes to holiday homes። ስለዚህ right location ነበረ መምረጥ የነበረብኝ። ስለዚህ ቡርጅ ካሊፋ ያለበት አካባቢ ነበረ መሆን የነበረበት እና ያው nearby ነው፣ it's cheaper, like ለእኔ አሪፍ ሆነልኝ። ለምን business space ስለሆነ like ከ downtown still ይታያል። ቱሪስቶቹም ደግሞ እዛው ፊት ለፊት ነው train station ኑ። ስለዚህ በቃ እሱን እንደሚፈልጉትም ስለማቅ ያንን ነገር አደረግን።
Decide አድርገህ ገባህበት?
እ?
Decide አድርገህ ገባህበት?
ገባሁበት። አሁን by the way Classic Comfort Residential ጥሩ እንትን አለው Airbnb ላይም።
ከገባህበት Rate ትደረጋላችሁ?
አዎ፣ rate እንደረጋለን።
Rate ምን ይመስላል?
አሪፍ ነው።
አሪፍ ነው እስካሁን?
አሪፍ ነው።
እና አሁን ስንት ደረስክ?
4.8 ምናምን ነን።
Rating?
Yeah.
ቤቶችስ?
ቤቶች ወደ ሰባት ስምንት።
ሰባት ስምንት።
Yeah.
4.8 አምስት ነው አይደል rate ያለው?
Yeah.
ትልቁ አምስት ነው።
ትልቁ አምስት ነው፣ yeah.
Almost በቃ ጨርሳል ሙሉ።
አሪፍ ነው። አሁን ደግሞ የሌሎችን property ዎች manage እያደረግን፣ አሁን ለምሳሌ አንቺ ቤት ቢኖርሽ ቤትሽን እኛ furnish አድርገነው list out እናደርገዋለን። እና ከ owner ኦች ጋር አብረን ከ landlord ኦች ጋር አብረን የምንሰራበት ነገርን እያመቻቸን ነው እና ይሄን ይመስላል።
ያን platform የት ማግኘት ይችላሉ? Like አንድ property ያለው ሰው እናንተ manage እንድታደርጉለት ቢፈልግ ወይም ደግሞ list out እንድታደርጉለት ቢፈልግ እንዴት ነው?
ያው Data ነው። Data ስለሆነ data ውን ደግሞ most of time እንደዚህ property management company ዎች አሉ፣ ከዛ የሚወጡ data ዎች አሉ እና ያው ታወሪያቸዋለሽ። Building ኦቹ ላይ ደግሞ ስትሄጂ ያው የምትተዋወቂያቸው ሰዎች ይኖራሉ። As a business ደግሞ ይህን ነገር propose ታደረጊያቸውና accept ካረጉት የእነሱን property manage ታደረጊላቸዋለሽ ማለት ነው።
አሁን እናንተ manage የምታደርጓቸው property ዎች ወደ ምን ያህል አላችሁ?
አሁን like totally እንዳልኩሽ ሰባት ናቸው።
እሱ አንተ own የምታደርገው ነው አይደል?
Yeah.
የሌሎችን ግን ሰዎች property manage የምታደርገው አለ?
አሁን ገና ገና like አሁን ገና ነው እዚህ እንትን ውስጥ እየገባን ያለ ነው። እስካሁን በራሳችን ነበር።
ገና እየጀመራችሁ ነው። Okay፣ ምን ያህል ጊዜ እንጠብቅ?
እኔ እንጃ፣ like እርግጠኛ አይደለሁም፣ ግን within this year plan ኣችን 15 property ዎችን መጨመር ነው።
ወደዚህ መግባት ለሚፈልግ ሰው ምን ምክር ትሰጣለህ? ምን ሀሳብ ትሰጣለህ?
ያው right location, tourist destination የሆነ ሀገር ነው።
ማየት ያለባቸው።
አዎ። ትክክለኛ location ላይ እስከሆነ ድረስ ትክክለኛ furniture ኦቹን፣ interior designing ኡን፣ customer service ኡን፣ cleaning፣ cleaning በጣም matter ያደርጋል። እነዛን ነገሮች ከተጠበቀ ትልቅ market ነው Airbnb እዚህ ሀገር።
አሁንም potential አለው ብለህ ታስባለህ?
Still potential አለው። አዎ። ግን competition አለው፣ saturated ነው market ኡ። ስለዚህ price wise እንትን ማለት የለብሽም፣ በጣም መጨመር የለብሽም ዋጋ።
Expensive ማድረግ የለብሽም። Just affordable የሆነ፣ አሁን እኛ three bedroom ውስጥ like ስምንት ሆነው መምጣት ይችላሉ። ያን advantage ኦች በመስጠት እና ትናንሽ ነገሮች matter ስለሚያደርጉ like small details እነሱ ላይ focus ማድረጉ ነው።
ስለዚህ ይሄንን መንገድ ለሚጀምር ሰው መጀመሪያ ማየት ያለበት location ኑን ነው።
Location ነው።
ከዛ በኋላ ያለውን customer service፣ interior design ኑን፣ furniture ሩን፣ እነዚህን ነገሮች ሁላ ታሳቢ ማድረግ አለበት።
አለበት። Cleaning team ሊኖረው ይገባል።
ምን ሊኖረው ይገባል?
Cleaning.
Okay, cleaning ሊኖረው ይገባል።
እና management፣ like manage የሚያደርገው ከ customer ኦች ጋር።
ወዲያው ግን ይከፍላል ብለህ ታስባለህ?
እ?
ወዲያው ይከፍላል ብለህ ታስባለህ?
Like customer ኡ ልክ በመጣ on next day ሙሉ ገንዘቡ ነው
No, I mean እዚህ ቢዝነስ ላይ የሆነ ሰው spend ቢያደርግ ያለውን ነገር፣ ለምሳሌ ያለውን ወስኖ እዚህ ቢዝነስ ውስጥ ቢገባ ወደ income generate ለማድረግ ምን ያህል ጊዜ ይፈጃል ብለህ ታስባለህ?
ቶሎ ነው generate like ገንዘቡ ቶሎ ቶሎ ስለሆነ ቶሎ ቶሎ ነው የሚገባልሽ እና like cash flow አሪፍ ነው።
አሁን ለምሳሌ ሁለቱን ብታወዳድራቸው፣ የ coffee ውን business እና የ Airbnb ብታወዳድራቸው የቱ ቶሎ ብር ይሰራል?
ያው coffee ው አንደኛ like ብዙም ገንዘብ ነው አንዴ ሲገባ፣ like specialty coffee ምናምን ከሆነ almost $190,000 ምናምን ነው በአንድ shipment። እና like 10 ምናምን ሲሆን አስቢ ነው፣ 10 shipment ከሆነ፣ 10 ኮንቴነር ከሆነ almost ሚሊየን ምናምን ዶላር ነው። ይሄኛው ግን ትንሽ cash flow ነው። Like every day $200 ከሆነ በ15 ቀን ውስጥ ነው።
የሆነ ቶሎ ብር መስራት የሚፈልግ ሰው ቢገባበት ቶሎ ብር መስራት ይችላል።
Just Cash flow ውን አስበን ነው እኛ ይሄንን እየሰራን ያለ ነው። እና already የተገባበት ነገር ስለሆነ ለምን ይቁም ነው፣ like generate እያደረገ cash flow ነው፣ cash flow ይምጣ ብለን ነው።
ሌላስ ምን ላይ የተሰማራበት ነገር አለ?
አሁን artificial intelligence ላይ እየሰራሁኝ ነው። Past year ከ Google ጋር አብሬ machine learning፣ generative AI፣ attention mechanism እና neural network ላይ focus አድርጌ ተማርኩኝና አሁን ከጎግል ጋር ቴክኖሎጂ ውስጥ እየገባሁኝ ነው። 'Cause this is the last invention። እንደ ሰው ከአሁን በኋላ artificial intelligence ነው እንጂ የሚፈጥረው የሰው ልጅ መፍጠር አይችልም። እና ያንን ነገር ደግሞ ስለተረዳው ለምን በሰው ልጅ እድሜ agriculture ላይ ነበርን፣ ከዛ industrial መጣን፣ ከዛ ኢንተርኔት ነበረ፣ አሁን artificial intelligence ነው። እና internet age ላይ like this past 23 years, 25 years እነ ማርክ ዙከርበርግ፣ እነ ጄፍ ቤዞስን፣ እነ ኤሎን መስክን እያየን ነው። Cash ኡ ሲጀመር ያለው ኢንተርኔት ላይ ነው። Social media ምን ያህል impact እንዳመጣ የኛ generation more ያውቀዋል። እና artificial intelligence ላይ focus አድርጌ ያለሁ currently። ሌላው ደግሞ እንዳልኩሽ Pick and Walk ደግሞ የሚባል የካፌ franchise አለን። አሁን 2025 ጀምረን በ2026 10 ካፌዎች ለመክፈት እናስባለን። ሙሉ UAE ላይ shipped by container፣ በ container፣ shipping container እና artificial intelligence integrated የሆነ robot barista ነው የኛን coffee እንትን የሚለው። ያ ነው plan ኣችን starting from 2025። እና ሌላው ደግሞ እንትን ነው፣ real estate ነው። አሁን currently አቡዳቢ move የሚያደርኩበት ነገር በዚህ ነው። እንደ አጋጣሚ ሆኖ venture capital ኦች አሉና ፈንድ ሊያደርጉን ተስማሙና it's team ጓደኞች፣ European ጓደኞች አሉኝና ከእነሱ ጋር አብረን ሆነን አቡዳቢ ላይ real estate develop የማድረጉን ነገር እያሰብን after in this 2 years። እና long long term plan ኦች ናቸው ያሉኝ። Like short term plan እንዳለ ሆኖ ግን ያው long term plan ኡ focused ሆኜ like ለዛ ነው ሁሌም journey ውን የምጀምረው እና
ዋናው journey ው መጀመሩ ነው አይደል?
ዋናው journey ነው እና consistency ነው። Every day ለዛ አላማ every day ተነስተሽ you have to put your time እዛ ነገር ላይ። As long as time ሽን ከሰጠሽበት like ያ ነገር የማይሳካበት ነገር የለም። It needs patience. Patience is the key። ስለፈጠንሽ ምናምን ነገር አይደለም።
እንትን የምታያቸው like በጣም በቃ በትዕግስት ነገሮችን እንትን ማለት መቻል አለብሽ እና ያ part ትንሽ ከባድ ነው መታገስ መቻሉ።
ሞ ካለፈው experience፣ አሁን ከጀመራቸው ስራዎች፣ እየሰራቸው ካላቸው ስራዎች ብዛትም ትልቅነትም አንጻር እዚህ ያለውን community ወይም ደግሞ ከሀገር መጥቶ እዚህ ስራ ውስጥ መግባት ለሚፈልግ ሰው፣ ለወጣቱ generation ምሳሌም ትሆናለህ ብዬ አስባለሁ። እንደ ወጣትነትህ ምን ትመክራለህ ወይም ደግሞ ምን ትላለህ? ምን ነገራቶችን consider ቢያደርጉ ትላለህ? አንድ ላይ አጠቃለህ እስኪ።
አንደኛ failure ን እንደ opportunity መውሰድ መቻል ነው። Consistency፣ dedication፣ ለዛ አላማ ጸንቶ መኖር እና አንድን ነገር focus አድርገሽ ከጀመርሽው ያንን ነገር እስከምታሳኪ ድረስ በ patience እዛ ላይ time ሽን ማሳለፍ። ሌላው ደግሞ full of opportunity።
በተለይ ከሀገሩ ጋር እያይዘህ yeah።
ዱባይ full of opportunity ነው። Especially እንደዚህ ለራሱ መስራት entrepreneur የሆነ mindset ላለው ሰው ለ networking more ብዙ ብዙ advantage ኦች አሉት። ይሄ ብዬ ራሱ መናገር ከምችለው በላይ ዱባይ በጣም ብዙ advantage ኦች አሉት። ፋንድ እስከ መደረግ ድረስ ብዙ advantage ኦች አሉት እና like ያንን ነገር እንትን ቢሉ አሪፍ ነው። Trendy በሆነው ነገር ብቻ like ሰው ያንን ነገር እያደረገ ስለሆነ ሁሉንም ሰው ተከትሎ አለማድረግ፣ መለየት መቻል፣ አዲስ ነገር መፍጠር መቻል እና like researched መሆን ደግሞ እና anything is possible ነው የምለው። ማይቻል ምንም ነገር የለም።
እሺ ሞዬ፣ እንግዲህ ጉዞህን እንዲያግዝህ ወይም ደግሞ አሁን ያለህን journey እንዲያግዝህ እዚህ ሀገር የወሰድካቸው ኮርሶች ካሉ ወይም ደግሞ ይሄንን መንገድ መሄድ ለሚፈልግ ሰው ምን አይነት ኮርሶችን ቢወስድ ትላለህ?
ያው ሁሌ self learning mode ውስጥ መሆን አለብን። የ attitude ሊኖረን ይገባል። ራሳችንን ለማስተማር ብዙ open የሆኑ ልክ እንደ YouTube፣ Google Education፣ Coursera ብዙ ኮርሶችን መውሰድ የምንችልባቸው access ኦች ስላሉ ራሳችንን ብናስተምር እና ከ future ጋር ደግሞ አብረን more መናበብ ብንችል፣ future ን predict ማድረግ ብንችል እንደዛ ብዬ አስባለሁ። እንደዚ አይነት advantage ኦች ስላሉ time ኣችን time management ላይ everyday daily routine ላይ የሚኖሩት ነገሮች matter ስለሚያደርጉ።
Okay፣ ኮርሶቹ ምን ምን ነበሩና የት ማግኘት ይችላሉ ኮርሶቹን?
Okay፣ Google Education ላይ artificial እኔ የወሰድኳቸው ሰባት ናቸው። Artificial generative AI ነው፣ encoder decoder፣ attention mechanism፣ neural network፣ large language model።
Okay፣ እነዚህ freely access መደረግ የሚችሉ ኮርሶች ናቸው።
ይችላሉ። አዎ፣ ደግሞ ከፍለሽ ደግሞ data engineer፣ prompt engineering ወስጃለሁ። ትንሽ ብር ነው የምትከፊው። ምንም ላይ ከምታገኘው advantage አንጻር ምንም ማለት አይደለም ከምትማሪው ነገር አንጻር እና easily ነው የምትማሪው እና እነዛ አሪፍ ነው ብዬ አስባለሁ። እንደዛ ቢወስድ።
እሺ ሞዬ፣ እንግዲህ I know ከ busy schedule ህ፣ ከተጣበበ ሰዓትህ
ኧረ
አጠጋግተህ አስተርፈህ እዚህ ድረስ መተህ እንግዳችን ልትሆን ስለፈቀድክ በጣም አመሰግናለሁ።
It's my pleasure.
ከነበረችን አጭር ቆይታ እንግዲህ ካለው ከብዙ experience ትንሹን ነው የነገረን። ከዚህ የምታገኙት ነገር እንደማይጠፋ አምናለሁ። በቀጣይ ክፍል ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ጊዜ። Bye።
Thank you.